በአማራ ክልል በኮቪድ-19 ወረርሽኝ ምክንያት ከ6 ወራት በላይ ተዘግተው የቆዩ ትምህርት ቤቶች በሶስት ዙር እንዲከፈቱ መንግስት ባስቀመጠው አቅጣጫ መሰረት ቅድመ ዝግጅቶችን እያከናወኑ ነው። በባህር ዳር ከተማ የሚገኘው የመስከረም 16 የመጀመሪያ ደረጃ ትምህርት ቤትም የተማሪዎችን ምዝገባ እያከናወነ ይገኛል። በምዝገባ ወቅት የተማሪዎችን ንክኪ ለመቀነስ በሶስት ፈረቃ የወረርሽኙን መከላከያ መንገዶች ተግባራዊ ባደረገ መልኩ ምዝገባው እየተከናወነ መሆኑን የትምህርት ቤቱ ርዕሰ መምህር ወይዘሮ ሰብለ ዘውዱ ይናገራሉ።
በሶስት shift ነው ፕሮግራም የሰራን። በሶስት shift አድርገን አንድ ወንበር ላይ በተቻለ መጠን አንድ ተማሪ የሚቀመጥበትን እንትን አመቻችተናል። ከአንድ class ከዚህ በፊት እስከ 50 ተማሪ ድረስ ነበር ከዚህ በፊት የሚማረው። አሁን ግን ከአንድ class 25 ተማሪ እንዲሆን አድርገን ፕሮግራሙን ሰርተን ያው ፕሮግራም ለጥፈን በዛ መልክ ነው እንግዲህ የተዘጋጀን።
በባህር ዳር የከፍተኛ ትምህርት መሰናዶ ትምህርት ቤትም የተማሪዎች ምዝገባ ወረርሽኙን ታሳቢ ባደረገ መልኩ እየተከናወነ ስለመሆኑ የትምህርት ቤቱ ርዕሰ መምህር አቶ ታረቀኝ አለሙ ገልጸዋል። ሆኖም ሳኒታይዘር፣ ማስክና የሙቀት መከላከያ መሳሪያ ለትምህርት ቤቶች ካልቀረበ ወረርሽኙን የመከላከል ስራውን አዳጋች እንደሚያደርገውም ይናገራሉ።
ማስክ፣ ጓንት ለመምህራን እያቀረብን ነው። ነገር ግን አሁን ይሄ ቀጣይነት አይኖረውም፣ በጀት ስለማይኖረን ማለት ነው። ስለዚህ አስፈላጊ የሆኑ ድርጅቶች ይህንን ማገዝ መቻል፣ መርዳት መቻል አለባቸው። ያ ካልሆነ አስቸጋሪ። ለምሳሌ የሙቀት መለኪያ ያስፈልገናል። በሶስት ፈረቃ አድርገን ተማሪዎችን ቁጥሩን ለመቀነስ፣ የተማሪ ክፍል ጥምርታውን ለመቀነስ ጥረት እያደረግን ያለበት ሁኔታ አለ። አሁን ምዝገባውን አረብ እንደጨረስን ያንን አደረጃጀት ሰርተን ወደ ስራ እንገባለን ማለት ነው።
የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ተሻገር አዳሙ ከደጋፊ አካላት ጋር በመሆን ለሁሉም በከተማ አስተዳደር ውስጥ ለሚገኙ ተማሪዎች ማስክ እንደሚቀርብላቸው ተናግረዋል።
መማር ማስተማር ሲጀመር በተቻለ መጠን ለተማሪዎች ማስክ እና ከተቻለም የሙቀት መለኪያ እንደሚቀርብ የመንግስት እየተዘጋጀ እንደሆነ መረጃው አለን። እንደ ባህር ዳር ከተማ አስተዳደር ደግሞ በዋናነት ከባህር ዳር ዩኒቨርሲቲና FGCF ከሚባል ፕሮጀክት ጋር በመተባበር ለሁሉም በከተማ አስተዳደሩ ለሚገኙ ተማሪዎች ማስክ ለማቅረብ በዝግጅት ላይ ነው ያለነው።
የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ተፈራ ፈይሳ በበኩላቸው በዚህ ዓመት በአዲስ ወደ ስራ የሚገቡ በነባር ትምህርት ቤቶች የተገነቡ ተጨማሪ የመማሪያ ክፍሎች የክፍል ተማሪ ጥምርታን በመቀነስ የተማሪዎችን የወረርሽኝ ተጋላጭነት ለመቀነስ እገዛው የጎላ መሆኑን ገልጸዋል።
በአማራ ክልል በየጊዜው አዳዲስ ክፍሎችን፣ አዳዲስ ትምህርት ቤቶችን እንገነባለን። ግን ዘንድሮ ለየት ያለ የተማሪ ቁጥር በተለይ በአንድ section ውስጥ እንደሚቀንስ አስቀድመንም ስለገመትን ነው። Almost ከመጋቢት ኮቪድ ከተፈጠረ፣ መማር ማስተማሩ ስራ ከቆመ በኋላ በልዩ ትኩረት ተሰጠ ነው። በሁለተኛ ደረጃም በአንደኛ ደረጃም ተጨማሪ ክፍሎችን የማስፋፋት ስራ በብዛት ሰርተናል። ዘንድሮ በተለየ ሁኔታ በተለይ አልማ እና ህብረተሰቡ ተቀናጅቶ እንደው እንደ ክልል ከ700 በላይ ብሎኮች፣ ከ5000 በላይ መማሪያ ክፍሎች ናቸው የተገነቡት።
ለሁሉም ትምህርት ቤቶች የሳኒታይዘር፣ ማስክና የሙቀት መለኪያ መሳሪያዎች ለማቅረብ መንግስት ቃል በገባው መሰረት ግብዓቶቹ በአፋጣኝ እንዲቀርቡም ትምህርት ቤቶቹ ጠይቀዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።